ሰላም የአዱሊስ ቤተሰቦችና ተከታታዮች፣ እንዴት ሰነበታችሁ? ዛሬ ጠቅላይ ሚኒስትር አብይ አህመድ በወቅታዊ ጉዳዮች ላይ የሰጡትን መግለጫ ይዘን መጥተናል። ተከታተሉን። ወንጀለኞችን የማደንና ለሕግ የማቅረቡ ሂደት ገና ይቀጥላል። ጠቅላይ ሚኒስትር ዶክተር አብይ አህመድ። የጠቅላይ ሚኒስትር ጽህፈት ቤት ለፋና ብሮድካስቲንግ ኮርፖሬት ህዳር 6 ቀን 2011 ዓ.ም በላከው መግለጫ መንግስት ለህዝቡ ቃል በገባው መሰረት በሰብአዊ መብት ጥሰት ሀገርን በመዝረፍና የሀገሪቱን መጻኢ ተስፋ ለማጨለም የሚንቀሳቀሱ አካላትን እንዲሁም የሰኔ 16ቱን የቦምብ ፍንዳታን ጨምሮ የተለያዩ ወንጀሎችን በማቀነባበር የተጠረጠሩትን ተከታትሎ ለህግ ለማቅረብ ተግቶ እየሰራ መሆኑን ነው ጠቅላይ ሚኒስትሩ የገለጹት። መንግስት ይህንን እያደረገ ያለው በአንድ በኩል ባለፉት ዘመናት ህዝቡ በግልጽ ሲጠይቃቸው የነበሩ የፍትህ ጥያቄዎች በመሆናቸው፣ በሌላ በኩል ደግሞ መንግስት ይህንን ለማድረግ ግዴታ ስላለበት እንደሆነም አስረድተዋል። የኢትዮጵያ ህዝብ በተገኘው አጋጣሚ ሁሉ የፍትህ ጥያቄ ሲያቀርብ ነበር ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት የህዝብ ጥያቄ መመለስ ውዴታው ብቻ ሳይሆን ግዴታውም እንደሆነ ገልጸዋል። በአንድ ሀገር ውስጥ የመንግስት መኖርን የግዴታ ከሚያደርጉት መሰረታዊ ምክንያቶች ውስጥ አንዱ ፍትህን ማረጋገጥ እንደሆነም ገልጸዋል። ፍትህ የሚረጋገጠውም ንጹሐን በኩራት ቀና ብለው የሚሄዱበትና ወንጀለኞች ደግሞ የትም የማይደበቁበት ስርዓት መፍጠር ስንችል ነው ሲሉም አስታውቀዋል። ኢትዮጵያ ንጹሐን ዜጎች እንጂ ወንጀለኞች በኩራት የሚኖሩባት ሀገር መሆን የለባትም ያሉት ጠቅላይ ሚኒስትሩ ወንጀል የፈጸሙት እንዲቀጡበት፣ ሊፈጸሙ ያሰቡት ደግሞ እንዲጠነቀቁበት፣ እነርሱንም ሊከተሉ የሚከጅሉት እንዲማሩበት ሲባል ወንጀለኞችን የማደንና ለህግ የማቅረቡ ሂደት ገና ይቀጥላል። ተጀመረ እንጂ አልተፈጸመም። ዓላማውም በአራቱም አቅጣጫ ሀገሪቱን ከወንጀለኞች ነፃ ማድረግ መሆኑን ገልጸዋል። ጠቅላይ ሚኒስቴሩም አክለውም ወንጀለኞች ጥቅም እስካገኙ ድረስ ወገኔ ለሚሉት አይራሩም ያሉት ጠቅላይ ሚኒስትር ዶክተር አብይ ወንጀለኛ ወገንም ብሔርም ዘርም ሞራልም የለውም ሲሉ አስታውቀዋል። ወንጀልና ካንሰር አንድ ናቸው ያሉት ጠቅላይ ሚኒስትር ዶክተር አብይ ካንሰርን በልምምጥ በልመናና በአማላጅ ማዳን አይቻልም። ካንሰርን በዝምታ መመልከትም ሞትን በእያንዳንዷ ቀን በዝምታ እንደመጋበዝ ነው ብለዋል በመግለጫቸው። ካንሰር እንደ ወንጀለኛ ነው ያሉት ጠቅላይ ሚኒስቴሩ ስለ ራሱ ካልሆነ ስላለበት አካልም ሆነ ማንነቱ ስላገኘበት የሰውነት ክፍል ፈጽሞ እንደማያስብ አስረድተዋል። ካንሰሩ ያንን የሰውነት ክፍል ለመኖሪያና ወደ ሌሎች ለመስፋፊያ ብቻ ነው የሚፈልገው ብለዋል። ሁሉን ይጎዳል፣ ብቻውን ይጠቅማል በማለት ነው ካንሰርና ወንጀል ያላቸውን ቁርኝት በመግለጫቸው ያስረዱት። ይህንንም ቁርኝት የወንጀልና የካንሰር መፈክሩን ሁሉ ለእኔ ሁሉን ወደ እኔ የሚል እንደሆነም ነው ያነሱት። መግለጫው ካንሰርን ስናክም ደህናዎቹን የሰውነት ክፍሎች ለጊዜው ይጎዳሉ። በተለይ ካንሰሩ የጀመረበት አካል ክፍል የተጎዳ መስሎ ይታያል። እውነቱ ግን ከዚህ በተቃራኒ ነው በማለት ገልጸዋል። የሰውነት ክፍሎቻችን በጥቂት የካንሰር ሴሎች ምክንያት እርስ በርሳቸው አይጣሉም፣ አይባሉም፣ አይናከሱም፣ አይካሰሱም ያሉት ጠቅላይ ሚኒስቴሩ እንዲያውም ካንሰሩን የጋራ ጠላት አድርገው በአንድነት ሊዋጉት ይነሳሉ ብለዋል። ምክንያቱም ካንሰሩ ከሰውነት ክፍሉ ስሙን እንጂ ሌላውን እንደማይወስዱ ያውቃሉ። እዚያ ቦታ መሽጎ ሁሉንም ሲያጠቃ እንደተዘጋጀ ያምናሉ ሲሉ አስረድተዋል። እንዲሁም በእርስ በእርስ ፍትጊያ ጊዜ ማጥፋት ለካንሰሩ ዕድሜ መቀጠል መሆኑንም ይረዳሉ። አብረው ተባብረውም ካልተነሱ ዕጣ ፈንታቸው ሞት መሆኑን ይገነዘባሉ ብሏል ጠቅላይ ሚኒስቴሩ። ስለዚህም ሁሉም በተያያዘው የሰውነት ክፍል ላይ ሳይሆን በካንሰሩ ሴል ላይ ለይተው እንደሚዘምቱ ነው ያመለከቱት። ወንጀል ለፈጻሚው መጀመሪያ ጥቅም ያስገኝለት ቢመስለውም እየቆየ ግን ራሱን እየበላ ሄዶ መሸከም ከማይችልበት ደረጃ ላይ ይደርሳል ብለዋል። ወንጀል እንደ ካንሰር ነው ያልነው ለዚህ ነው ያሉት ጠቅላይ ሚኒስቴሩ ወንጀለኛ የአንድን አካባቢ ሕዝብ የሚፈልገው ሊጠቅመው፣ ሊሰራበት፣ ሊታገልበት ወይም ሊያለማበት አይደለም ብለዋል። አራዊት እንኳን የማይፈጽሙት ኢሰብአዊ ድርጊት በሰው ዘር ላይ የሚፈጽም ሰው በምን አንጀቱ ለወገኑ ይራራል? በየትኛው ልቡ ለወገኑ ያስባል? በየትኛውስ አእምሮ ለወገኑ ይቆረቆራል? ሲሉ የጠየቁት ጠቅላይ ሚኒስትር ዶክተር አብይ ወንጀለኛ ማሰቢያው ጥቅም ብቻ ነው። ጥቅም ካገኘ ይዘርፋል፣ ያጠፋል፣ ይገላል፣ ያሰቃያል፣ ያወድማል በማለት ነው ያብራሩት። አሁን የተጀመረው ስራ ሀገር እየገደሉ ወንጀለኞችን እነርሱ ለሌላው በነፈጉት ፍትህ ፊት የማቅረብ ስራ ነው ያሉት ጠቅላይ ሚኒስቴሩ የተያዙት ሰዎችም በተገቢና ደረጃና አያያዝ የሚገባቸው ፍትህ እንዲያገኙም ይደረጋል ብለዋል። እያንዳንዱ ማህበረሰብ የተሸሸጉትን ወንጀለኞች አጋልጦ ለሕግ በማስረከብ ወንጀል የሚያሳፍር መሆኑን እያሳየ መሆኑን የጠቀሰው የህዝብ ትብብርም እንደሚቀጥል ተስፋቸውን ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ የወንጀለኞች መኖሪያ መሆን ያለባቸው ማረሚያ ቤቶች እንጂ ብሔር ብሔረሰቦች አይደሉም ብለዋል። በመጨረሻም የቅጣቱ ዋና ዓላማ አጥፊዎችን መቅጣትና ድርጊቱን መኮነን ብቻ ሳይሆን ዳግም እንዳይከሰት መከላከልም ጭምር ነው ብለዋል በመግለጫቸው።
በተያያዘ ዜናም ዛሬ የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል በሰጡት መግለጫ ማንም ቢሆን ሰርቆ ትግራይ ክልል እደበቃለሁ ቢል ለሕግ ተላልፎ ይሰጣል ብለዋል። ገና ለገና ስም እንዳይወጣ ተብሎ የሰረቀንና የተልከሰከሰን ማንም ቢሆን ወደ ሕግ ከማቅረብ ወደ ኋላ እንደማይል የተናገሩት ርዕሰ መስተዳደሩ ተዋረድን የሚባል ነገር የለም፣ ሁሉም በሰራው ጉድ ሰርቆ እኛ ስር ከገባ ጎትተን ነው የምናስረክበው። ከህዝብ በላይ የሚሆን ሰው ማንም የለም። ገና ለገና ስም እንዳያወጡልን ብለን ልንሸፋፍን በፍጹም አናደርገውም። አንጠልጥለን ነው የምንወስደው። በህግ በስነ ስርዓት እንዲፈተሽ ማለት ነው። ሲልከሰከስ ያገኘውን አሁንም ቢሆን እናስገባዋለን። ማን ተልከስከስ አለው ብለዋል ምክትል ርዕሰ መስተዳደሩ። ምንጭ ሸገር 102.1። መግለጫውን እንዴት አያችሁት? ሀሳብና አስተያየት ካላችሁ comment section ኣችን ላይ comment በማድረግ ግለጹልን። Subscribe ደግሞ ያላደረጋችሁ subscribe በማድረግ የቻናላችን ቤተሰብ ይሁኑ።